ሰላም ሰላም፣ እንዴት ናችሁ? አማን ነው። ዛሬ ደግሞ ስለ debt፣ ብድር፣ ብድር ምንድን ነው? ብድር መበደር ጠቃሚነት አለው ወይ? ብድር ሁለት አይነት ብድር አለ። አንደኛው debt ወይም ብድር ተበድረን ቤት እንገዛለን። ከዛ ቤት ውስጥ እንኖርበታለን። ወይ መኪና እንገዛና መኪናውን እንነዳዋለን። ያ መጥፎ ብድር ነው። ያ liability ነው። Liability ማለት ዕዳ ሆኖ ምንም return የሌለው፣ ገቢ የለውም። Okay፣ ያንን የገዛነውን ቤት ከፍለን እስክንጨርስ በጣም ለረጅም ዓመታት የሚፈጅ mortgage ገብተን ስለምንገዛ ያ እንደዛ ሆኖ የተገዛ ብድር፣ የተበደርነው ብድር ከጥቅሙ ጉዳቱ ነው የሚበልጠው። ለምንድን ነው? Interest አለ በላዩ ላይ የሚታሰብ። ያንን ከፍሎ ለመጨረስ more ጊዜ ያስፈልጋል። በዛን ጊዜ ምንም አይነት ገቢ የለውም። ሁለተኛው አይነት ጥሩ ብድር አለ። ጥሩ ብድር ማንኛውም ሰው፣ ማንኛውም ሀብታም፣ especially ሀብት ያካበተ ወይም ደግሞ ሀብት ላይ የደረሰ ያፈራ ሰው ብድር ሳይበደር እንደዛ ማፍራት አይቻልም። እያንዳንዱ ሀብታም የተባለ ሰው በዓለም ላይ ያለ የማይበደር፣ በዓለም ላይ አገራት ሀብታም ይሁን ድሃውም ሳይበደር የሚያደርገው ነገር የለም። ብድር ጥሩ ነገር ነው ለእድገት፣ ግን return የሚያመጣ ብድር መሆን አለበት። ለምሳሌ ቤት ከገዛን ቤቱን አከራይተን ገቢ የሚያመጣ፣ መኪና ከሆነ ተበድረን የገዛነው ያ መኪና ለንግድ የሚሆን ወይም ደግሞ ራሳችን እየነዳን የምንሰራበት አይነት ብድር ሲሆን በጣም ጥሩ ብድር ነው። ስለዚህ ብድር፣ debt ለማንኛውም ነገር ለሀብት መነሻ ወይም ደግሞ የሀብት ማመንጫ መንገድ ነው። ምንድነው ትምህርት ቤትና እውነት በቢዝነስ ዓለም ውስጥ ወይም ደግሞ ሀብት የሚያካብቱ ሰዎች የማይነግሩን በጠቅላላ ሀብታቸውን የመጀመሪያው ደረጃ የሚያስቸግረው ደረጃ አለ። ያ ደረጃ ከመጀመሪያ የተወሰነ ሀብት ማካበት አለብን፣ ብድር፣ እውነተኛ ብድር ላይ ለመድረስ። Okay። እና ትንሽ ከሰራን በኋላ፣ በንግድ ውስጥ ዓለም ውስጥ ከተሳተፍን በኋላ የተወሰነ ሀብት ካካበትን፣ የራሳችን የምንለው ሀብት deposit ማለት ነው። እሱን ከያዝን በኋላ ወደ ብድር ውስጥ በምንገባበት ጊዜ ሁል ጊዜ ማሰብ ያለብን ምን አይነት ብድር ነው የምበደረው? ያ ብድር return አለው ወይ? ገቢ ያመጣልኛል ወይ? ገቢ ያመነጭልኛል ወይ? የራሴ ሀብቴን እያካበተ የ more ሀብት እየፈጠረልኝ ይሄዳል ወይ? በእንግሊዝኛ return አለው ወይ? Cash flow ይሉታል። Cash flow ማለት ያንን ብድር ወስደን የምንገዛው asset ወይንም የምንገዛው ነገር ለንግድ ዓለም እንደገና ሌላ ሀብት የሚያመነጭ መሆን አለበት። እንደሱ አድርገን የምንጠቀም ከሆነ በጣም ጥሩ ብድር ነው። ምንድን ነው አሁን ያለንበት ችግር? አንድ ሰው እዛ ደረጃ ላይ ለመድረስ ያንን ብድር ለስራ ወይም ደግሞ ለሀብት ማመንጫ የሚያክል ብድር ለመበደር ከመጀመሪያም saving ያስፈልገዋል። የተወሰነ save ማድረግ አለበት ያን deposit ኡ ወይም ደግሞ የመጀመሪያውን ካፒታል ለማሳየት። ከዚያ በኋላ እኛ የምናጠፋው ያንን ካፒታል ከያዝን በኋላ ወዲያውኑ ኢንቨስትመንት ነው የምንፈልገው። Invest አድርገን ለምሳሌ ቤት እንገዛለን። ቤት ላይ invest ስናደርግ only benefit ያለው ኪራይ ያለመክፈል ነው። እና ኪራይ ላለመክፈል ስንል ቶሎ ብለን ቤት፣ የራሴ የሆነ ቤት ከገዛው ለራሴ ያንን እንደ ኢንቨስትመንት ነው የምቆጥረው። ኪራይ የምከፍለውን mortgage እከፍለዋለሁ እና ከዛ ከተወሰነ ጊዜ በኋላ accumulate ይሆንና wealth ይሆንልኛል ቤት ነው። It's good idea፣ ጥሩ ነው። ግን ያንን wealth አሁን በአጭር ጊዜ ውስጥ መስራት አይቻልም። ለረጅም ጊዜ ለሚቀጥለው generation የሚያልፍ ነው እንጂ በዚህ ባለንበት እድሜ mortgage ገብተን 20 ምናምን ዓመት ከፍለን ከዛ በኋላ በጣም ከባድ ነው። በጣም ረጅም ጊዜ ነው የሚፈጀው። ስለዚህ አሁን እኔ ዛሬ ማስረዳት የፈለግኩት እኛ mortgage ም ላይ invest በምናደርግበት ጊዜ mortgage ኡን ማሰብ ያለብን ያንን ቤት፣ የምንገዛውን ቤት እንዴት አድርገን ነው cash flow ማድረግ የምንችለው? እዛ ውስጥ ተቀምጦ መኖር ሳይሆን ማሰብ ያለብን ያንን ቤት ከተወሰነ ጊዜ በኋላ እንደገና remortgage የሚባል ነገር አለ። እንደገና አስይዞ ሌላ ካፒታል በመውሰድ አንዴ እዛ ደረጃ ላይ ከተደረሰ በቀላሉ remortgage ማድረግ ይቻላል። ከዛ ሌላ ቤት መግዛት፣ ሌላ ቤት ከገዛ ይሄኛውን በማከራየት የዛኛውን expense ወይም ደግሞ ኪራይ የምንከራይበትንና የዚኛውንም ቤት mortgage የሁለቱንም ቤት እንዲከፍል አድርገን ማከራየት እንችላለን። አሁን ሌላ ሁለተኛው ቤት ውስጥ በመኖር ይሄኛው ቤት የዛኛውንም የዚኛውንም mortgage ይከፍልልናል ማለት ነው። ስለዚህ አሁን ሀብት ተሰራ። ከዛ እንደዛ እያለ ይቀጥላል ወደሚቀጥለው ቤት፣ ወደሚቀጥለው ቤት። ሌላው ደግሞ መኪና፣ ሌላው ደግሞ የ public debt አለ። እስካሁን ያየነው የ personal debt ነበር። Public debt መንግስት የሚበደረው ብድር አለ። ያ debt በዓለም ላይ ካሉ ትልቁ ተበዳሪ ሀገሮች ሀብታም፣ so called ሀብታም የሚባሉ ሀገሮች ናቸው። እነሱ ያላቸው debt ካላቸው ገቢና ካላቸው ኢኮኖሚ በብዙ ጊዜ እጥፍ የሚሆን ብድር አለባቸው። ያ ብድር ወይም ደግሞ የሚበደሩት debt ነው ሀብታም የሚያደርጋቸው። ለምን መሰላችሁ? ለምሳሌ እንበልና አሜሪካ በጣም ብዙ ብድር ያለበት ሀገር ነው። በጣም ወደ 21 plus ትሪሊዮን በላይ ነው ብድር ያለባቸው። እና አሜሪካ ሄዶ የአሜሪካ መንግስት ማለት መንግስት ሲበደር ምንም saving አያስፈልገውም፣ deposit አያስፈልገውም። ወረቀት ላይ ነው የሚጽፈው፣ ቦንድ ይሉታል። እሱን ቦንድ ይጽፍና ይህን ያክል መበደር እፈልጋለሁ ብሎ የሚያበድሩት entity ዎች እንደ ባንክ ሊሆን ይችላል፣ insurance company ዎች ሊሆኑ ይችላሉ። እና ሄዶ እነሱን ሲያመለክት ለአሜሪካ ወይም ደግሞ ለሌላው ለ UK፣ ለ so called ሀብታም ለሚባሉ ሀገሮች በጣም ትንሽ ወለድ ያለው እንበልና for example 1% የሚሆን interest ላዩ ላይ ታስቦ ያ ብድር ይሰጠዋል። Same entity ወደ same organization ጋር ኢትዮጵያ ደግሞ ቦንድ ጽፋ ስትሄድ ለኢትዮጵያ እና ኢትዮጵያን ለመሳሰሉ so called ደሃ፣ underdeveloped የሚባሉ ሀገሮች በ10 15 ጊዜ እጥፍ በሆነ interest ነው ያ ብድር የሚሰጣቸው። ስለዚህ እነዚህ አደጉ የሚባሉ ሀገሮች ናቸው ብዙ ጊዜ ለእኛ ለኢትዮጵያ ለታዳጊ ሀገሮች ብድር የሚሰጡን። እነሱ ብድሩን የሚሰጡን ያንን በ1% የሚያገኙትን ብድር ይበደሩና ያንን ብድር ለእኛ ነው የሚያበድሩን፣ ለታዳጊ ሀገሮች ነው የሚያበድሩት። ስለዚህ ታዳጊ ሀገሮች የሚከፍሉት interest ኡ በጣም exaggerate የሆነ interest ነው የሚያስከፍሉት እና ያ በዛ interest ለእነሱ ለራሳቸው profit ነው የሚያመነጩት ያሉት በብድር። ስለዚህ ይሄ ለነሱ ጥሩ ብድር ነው፣ ምክንያቱም cash flow አለው። አሁን ባለፉት 10፣ 15፣ 20 ዓመታት ቻይና ኢኮኖሚዋ ከፍ እያለ ሲመጣ ያለው ይሄ የዓለም credit rating አለ፣ የ credit rating system አለ። Triple A፣ A plus plus፣ plus A፣ ከዛ B plus B minus B፣ B minus፣ C፣ C minus እያለ ይወርዳል። የእኛ የታዳጊ ሀገሮች የለም፣ Z ሳይሆን አይቀርም ያለው rating rank ኣችን። ያ rank በጣም ትልቅ ትልቅ ጥቅም ነው ያለው። የእኛ ኢኮኖሚ ያለው የታዳጊ ሀገሮች ኢኮኖሚ የሚገዛ ያለው እስካሁን ድረስ በ debt ነው። ያ debt ደግሞ መክፈል መመለስ ሳይሆን interest ኡን ብቻ እንኳን መክፈል እስኪያቅታን፣ ታዳጊ ሀገሮች እስኪያቅታቸው ድረስ ነው እየበዛባቸው የሚመጣው። እና ይሄ ብድር ለእኛ የሚሰጠን ብድር፣ አገራችን የምታገኘው ብድር እውነተኛ ራሱን የቻለ ባለው interest value፣ በትክክለኛው interest value መበደር የምንችል አይነት ብድር ቢሆን ተመጣጣኝ የሆነ playground ይኖረናል። ተበድሮ ለመመለስ፣ ኢትዮጵያም ተበድራ ያንን cash flow ሰርታበት በሌላ ሌላ ነገር ላይ invest አድርገን መመለስ የምንችልበት አቅሙ ሲኖረን debt አገር ወይም ደግሞ ኢትዮጵያ የምትበደረው debt ጥሩ debt ነው የሚሆነው። አለዚያ ግን የሚጠቀሙብን ሌሎቹ ያደጉ ሀገሮች የተባሉ፣ በማደግ ላይ ያሉ ሀገሮች የተባሉ credit rate ኣቸው ከፍ እያለ የመጣ፣ ከ D ወደ C፣ ከ C ወደ B ሲገባ ያለው interest እየቀነሰላቸው፣ በብድሩ ላይ የሚከፍሉት interest እየቀነሰላቸው ስለሚመጣ ከዛ ተበድረው ትክክለኛ ቢዝነስ ማለት እኛ ላይ ነው የሚያተርፉት። ስለዚህ ያንን ቦታ ለመድረስ ከፍ ያለ interest ባለው፣ ማለት interest ኡ እየቀነሰ የመጣ debt ለማግኘት የአንድ ኢኮኖሚ እድገት፣ የአንድ ኢኮኖሚ መበልጸግ በጣም ወሳኝነት አለው። ያንን እስካላገኘን ድረስ ጥሩ debt፣ በ public የሆነ debt ማግኘት አይቻልም። ስለዚህ ይሄ cycle ውስጥ ነው ያለነው እና የ personal debt ራሳችን የምንወስነው ነው። ራሳችን ምን አይነት ብድር ተበድሬ ያተርፈኛል ወይ፣ ምን አይነት ኢንቨስትመንት ላይ ነው ማዋል ያለብኝ ብለን መወሰን፣ ኃላፊነቱን መውሰድ ያለብን ራሳችን ነን። ግን በአገር public debt መወሰን የምንችለው public ኩ ተሰብስቦ አይደለም debt እንበደር ብሎ የሚወስነው። ይሄንን ግን በሰፊው discussion ተጀምሮ መወያየት ጀምረን ለሚመለከተው አካል ወይ ከሚመለከተው አካል ጋር አቅሙ ያለን discussion ኑን ማድረግ መቻል መጀመር አለብን። ምክንያቱም የምንበደረው ብድር እንዴት ነው የምንበደረው? ለሀገራችን ምን ላይ ነው የሚውለው? ምን ምን አይነት return አለው? ጥቅም አለው? ለህዝቡ፣ ለሀገር፣ ለስራ መፍጠር ምን አይነት ጥቅም አለው? ከዛስ መመለስ እንችላለን? በምን አይነት interest ነው የምንበደር ያለነው? ይህን ይህን discuss ማድረግ እና የምናውቀው ብዙዎቻችን በዚያ ዓለም ውስጥ የምንሰራ ሰዎች አለን። ያንን ነገር ተነጋግረን ለአገራችን ለህዝባችን የሚጠቅም፣ ለራሳችን የሚጠቅም አይነት የአበዳደር መንገድ መማማር መቻል አለብን። ምክንያቱም ብድር ወይም ደግሞ debt ዋናው የ wealth መመንጫ፣ የዚህን ዓለም ሀብት የሚወስነው ብድር ነው። ጥሩ ብድር።